ጤና ይስጥልን። የተለያዩ መረጃዎችን ይዘንላችሁ መጥተናል። በሀገራችን ውስጥ በተለያዩ አካባቢ የሚገኙ የተለያዩ ድርጅቶች ሀብት ንብረታቸው በመንግስት ሊወረስ መሆኑ ተሰምቷል። በተጨማሪም አስገዳጅ የሆነ የህንፃ ግንባታ አዋጅ መውጣቱ ተሰምቷል። እንዲሁም በሀገራችን በኢትዮጵያ ውስጥ በተለያዩ አካባቢ የሚገኙ የተፈናቃዮች ቁጥር መበራከቱ ተሰምቷል። እነዚህንና ሌሎችን መረጃዎች እንነግራችኋለን። አብራችሁን ቆዩ። ቀዳሚ ያደረግነው የዛሬው መረጃችን በሀገራችን ውስጥ በተለያዩ አካባቢ የሚገኙ የተለያዩ ድርጅቶች አሉ። እነዚህ ድርጅቶች ሀብት ንብረታቸው መንግስት ገቢ እንዲያደርጉ ጠይቋል። ለውርስም ተዳርገዋል ነው የተባለው። ታዲያ በገንዘብ እጥረት ምክንያት የስራ ሪፖርታቸው ማቅረብ አልቻሉም የተባሉ 200 ገደማ የሲቪል ማህበራት ድርጅቶች ንብረታቸው ወደ መንግስት ገቢ እንዲሆን ሊደረግ ነው መባሉ ተነግሯል። በሀገሪቱ በተለያዩ ዘርፎች ላይ እየተንቀሳቀሱ ይገኛሉ የተባሉት ቁጥራቸው ወደ 205 የሚጠጉ የሲቪል ማህበራት ድርጅቶች በገንዘብ እጥረት ምክንያት ምንም አይነት እንቅስቃሴና ሪፖርት ማድረግ ባለመቻላቸው ነው እንዲፈርሱ የተደረገው ተብሏል። እንግዲህ ህጋዊ ሰውነታቸውን የተነጠቁ እነዚህ የሲቪል ማህበራት ድርጅቶች ሲገለገሉበት የነበሩ ንብረቶችን ወደ መንግስት ገቢ እንደሚደረግና በመንቀሳቀስ ላይ ይገኛሉ ለተባሉ ሌሎች ተቋማት እንዲሰጣቸው ይደረጋል መባሉን ካፒታል ሰምቷል። ታዲያ የሲቪል ማህበራት ድርጅቶች ምክር ቤት ፕሬዚዳንት ንጉሱ ለገሰ እንደተናገሩት እንዲፈርሱ የተደረጉት ሪፖርት ባለማቅረባቸው ነው። ለምን ከተባለ ወጪያቸውን መሸፈን ባለመቻላቸው ነው። ብዙዎችን ቀርበን አነጋግረናል፣ ግን ምንም ማድረግ አልቻሉም። ገንዘብ ካገኙ ይመለሳሉ በማለትም ገልጸዋል። የገንዘብ እጥረት ፈተና የሆነባቸው የሲቪል ማህበራት ድርጅቶች የቢሮ ኪራይና ለሰራተኞቻቸው የመክፈል አቅም እስከ ማጣት መድረሳቸው የተነገረ ሲሆን በዚህም ላለፉት 3 ዓመታት ምንም አይነት የስራ አፈጻጸም ለተቆጣጣሪው አካል የሲቪል ማህበረሰብ ድርጅቶች ባለስልጣን አለማቅረባቸው ነው የታወቀው። ከ2013 እስከ 2016 ዓ.ም ድረስ ለተከታታይ 3 ዓመታት ህልውናቸውን ማረጋገጥ አልቻሉም በሚል ከሐምሌ 1 2016 ዓ.ም እንዲፈርሱ ከተደረጉ ሀገር በቀል የሲቪል ማህበራት ድርጅቶች ውስጥ እንግዲህ የቦይንግ 737 ማክስ 8 ET 302 አውሮፕላን አደጋ ተጎጂ ቤተሰቦች ማህበር፣ የኢትዮጵያ ማህበረሰብ ራዲዮ ጣቢያዎች ማህበር፣ የኢትዮጵያ ሸማቾች መብት ጥበቃ ማህበር፣ የኢትዮጵያ ጠበቆች ማህበርና የኢትዮጵያ አየር መንገድ ፋውንዴሽን ይገኝበታል ተብሏል። ቀጣዩ መረጃችን ደግሞ የኢትዮጵያ የህንፃ አዋጅ መሻሻሉን የተሰማው። እንግዲህ ህንፃዎችን ለምትገነቡ ከእስራት እስከ ግንባታ ፈቃድ መታገድ ድረስ እንደሚያደርስ ነው እንግዲህ የተነገረው። ህንፃ ሲገነባ አካል ጉዳተኞችን ያማከለ እንዲሆን የሚያስገድድ ሆኖ የኢትዮጵያ ህንፃ አዋጅ መሻሻሉ ተሰምቷል። የትኛውም ህንፃ ሲገነባ አካል ጉዳተኞችን ያማከለ እንዲሆን የሚያስገድድ ሆኖ የኢትዮጵያ የህንፃ አዋጅ መሻሻሉ ተሰምቷል። ተሻሽሎ የተሰናዳው የኢትዮጵያ የህንፃ አዋጅ አካል ጉዳተኞችን ያማከለ ህንፃ የሚገነቡትን በህግ ለመቅጣት የሚያስችል መሆኑን የተነገረው። አስገዳጅ መመሪያውን ተላልፎ በተገኙ አካላት እስከ ግንባታ ፈቃድ መነጠቅ የደረሰ እርምጃ ይጠብቃቸዋል ነው የተባለው። የተሻሻለው ህግ ተግባራዊ ሲደረግ በተለይ አካል ጉዳተኞችን እየፈተነ ያለውን የህንፃ መወጣጫ ችግር እንደሚቀርፍም ታምኖበታል ተብሏል። እንደ ማንኛውም ማህበረሰብ የፈለጉትን አገልግሎት በቀላሉ ያለምንም ችግር እንዲያገኙ ሆኖ ህንፃዎች እንዲገነቡ ህጉም ያስገድዳል ነው የተባለው። በከተማና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ሚኒስትር ዴኤታ ወንድሙ ሴታ አብዛኛዎቹ ህንፃዎች ሲገነቡ የሊፍት ወይም የአሳንሰር ገጠማቸው ብዙ ጊዜ የሚካሄደው አካል ጉዳተኞችን ባላማከለ መልኩ በመሆኑ አካል ጉዳተኞች እንደ ማንኛውም የህብረተሰብ ክፍል የተለያዩ አገልግሎቶችን በቀላሉ እንዲያገኙ አድርጓቸዋልም ነው ያሉት። አያይዘውም የዚህ ህግ ማሻሻያ መዘጋጀትም ይህን ችግር ለመቅረፍና አካል ጉዳተኞችን እኩል ተጠቃሚ ለማድረግም የታለመ ነው ሲሉ ተናግረዋል። የህግ ማዕቀፉ በተለይ የአካል ጉዳተኞችን መብት ለማስጠበቅ ቢሆንም አሁን ላይ የሚስተዋሉ የአሳንሰር ገጠማ በጥራት ችግርና በመሰል ምክንያቶች በየህንፃዎቹ የሚከሰቱ ብልሽቶች በህብረተሰቡም የዕለት ተዕለት እንቅስቃሴዎች ላይም የመስተጓጎልና የተለያዩ ችግሮችን የሚፈጥሩ ነው ያሉት የሚኒስትር ዴታው እነዚህን ችግሮች ጭምር ለመቆጣጠርም ነው ህጉ መሻሻል ያስፈለገው ብለዋል። በአዲስ ተሻሽሎ የተዘጋጀው የአሳንሰር ወይም የሊፍት ገጠማም ህግ በ2017 ዓ.ም ጸድቆ ወደ ስራ እንደሚገባም ይጠበቃል ብለዋል። ቀጣዩ መረጃችን እንግዲህ በሀገራችን ውስጥ በሁሉም ክልሎች በሚባል ደረጃ የፍልሰተኞች ቁጥር፣ የተፈናቃዮች ቁጥር ከቀን ወደ ቀን እየጨመረ መምጣቱ የሚታወቅ ነው። በቅርቡም ተመድ ያወጣውን ሪፖርት መንግስት መቃወሙ የሚታወስ ነው። አሁን ደግሞ በአማራ ክልል የሚገኙ ተፈናቃዮች በዘላቂነት ለማቋቋም ዓለም አቀፉ ተቋማት የተካተቱበት ኮሚቴም ተቋቁሟል ነው የተባለው። መረጃውን ያገኘነው እንግዲህ ከዋዜማ ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽን በኢትዮጵያ በመጠለያ ጣቢያዎች የሚገኙ ተፈናቃዮች ቁጥርን አስመልክቶ የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከሰሞኑ ያወጣውን ሪፖርት እንግዲህ መቃወሙን ዋዜማ ተረድታለች። በመጠለያ ጣቢያው ውስጥ የሚኖሩ ተፈናቃዮች የኢትዮጵያውያን ቁጥር 3.2 ሚሊዮን መሆኑን ለዋዜማ የገለጸው ኮሚሽኑ የኦቻ ሪፖርት የቆየ ነው ሲል በህዝብ ግንኙነቱ በኩል አጣጥሎታል። የኮሚሽኑ ከፍተኛ የህዝብ ግንኙነት ባለሙያም አታለል አቡሀይ የኦቻ ሪፖርት የቆየና ትክክለኛ ጥናት ላይ ያልተመሰረተ ነው በማለት ባለፈ ትክክለኛና የተፈናቃዮች ቁጥር ከ3.2 ሚሊዮን የማይበልጥ መሆኑን ለዋዜማ ነግረዋታል። ኮሚሽኑ በቅርቡ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ እስከ ፈረንጆች ሰኔ 30 ቀን 2024 ድረስ በግጭትና በአየር ንብረት ለውጥ ሳቢያ በመጠለያ ጣቢያዎች የሚኖሩ ተፈናቃዮች ቁጥር ደግሞ 4.5 ሚሊዮን መሆኑን አስታውቆ ነበር። ቢሮው ለረጅም ጊዜ ተፈናቃዩ ሰዎች የሚገኙበት በኦሮሚያ፣ ሶማሌና ትግራይ ክልሎች እንደሆኑ ገልጾ ከግማሽ በላይ የሚሆኑ ተፈናቃዮች ከ1 ዓመት በላይ፣ ከ23% በላይ የሚሆኑት ደግሞ ከ2 እስከ 4 ዓመታት እንዲሁም 11 በመቶዎቹ ለ5 ዓመታት ያህል ከቀያቸው የተፈናቀሉ መሆናቸውን ነው በሪፖርቱ አስነብቦ የነበረው። በሀገሪቱ ያሉ ተፈናቃዮች ቁጥር ደግሞ ለማወቅ በዓመት ሁለት ጊዜ ጥናት ይደረጋል ሲሉ ለዋዜማ ነግሯታል። አታለል በመኸር ጊዜ የተደረገው ጥናት የሚያሳየው አጠቃላይ በመጠለያ ጣቢያዎች የሚኖሩ ተፈናቃዮች 3.2 ሚሊዮን መሆናቸውን ነው ብለዋል። በበልግ ወራት የሚደረገው ጥናት ደግሞ እየተሰራ መሆኑንም ገልጸው ጥናቱ ሲያልቅም አሁን ላይ ያለው የተፈናቃዮች ቁጥር ከወራት በፊት ከነበረው እንደሚቀንስም ነው ያመላከቱት። ከደብረ ብርሃን መጠለያ ጣቢያዎች 4000 ገደማ ተፈናቃዮች ወደ መጡበት መመለሳቸውን በመጥቀስ በተለያዩ ቦታዎች የነበሩ ተፈናቃዮች ወደ መጡበት በመመለሳቸው አጠቃላይ በመጠለያ ጣቢያዎች የሚኖሩ ተፈናቃዮች ቁጥር ደግሞ መቀነሱን አይቀሬ ነውም ሲሉም የሪፖርታቸው መከራከሪያ ነግረዋል። ባለሙያውም መንግስት ክልሎች የራሳቸው ተፈናቃዮች በራሳቸው አቅም ማቋቋም አለባቸው በሚል ባስቀመጠው አቅጣጫ መሰረት የአዲስ አበባና ድሬዳዋ ከተማ አስተዳደር ሌሎች አራት ክልሎች በውስጣቸው ያሉ ተፈናቃዮችን ለማቋቋም ከፌዴራል በጀት ከመቀበል መወጣታቸውንም ተናግረዋል። ሆኖም ከፍተኛ የሰብአዊ ቀውስ የሚታይባቸው የአማራ፣ የኦሮሚያና የትግራይ ክልሎች ከፌዴራል መንግስት ጥላ ስር በአጭር ጊዜ አይወጡም ብለዋል። ባለሙያው በክልሎች ምን ያክል ተፈናቃዮች እንዳሉ እንዲሁም በሀገሪቱ ያሉ የሰብአዊ እርዳታ ፈላጊዎች ቁጥር ከመግለጽም ተቆጥበዋል። በተመሳሳይ ርዕሰ ጉዳይ ለዋዜማ ጥያቄ ምላሽ የሰጠው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ ለዋዜማ በጽሁፍ በላከው መረጃ በክልሉ በሁሉም ዞኖች በጊዜያዊ መጠለያና ከማህበረሰቡ ጋር ተቀላቅለው የሚኖሩ 621,797 ሰዎች መኖራቸውን የገለጸው ኮሚሽኑ በዓመት ውስጥ ከተፈናቃዮች መካከል ምን ያህሉ ወደ ቦታቸው እንደተመለሱ ግን በቀጣይ እንደሚገልጹ አሳውቀዋል። በክልሉ በ9 ዞኖች ውስጥ በሚገኙ 43 ወረዳዎች እና 429 ቀበሌዎች ከ1.8 ሚሊዮን በላይ ሰዎች በድርቅ መጎዳታቸውን የገለጸው ኮሚሽኑ የፌዴራል መንግስት 1.96 ሚሊዮን የአስቸኳይ ጊዜ እርዳታ ፈላጊዎችና 556,239 ሰዎች በድምሩ ከ2.5 ሚሊዮን በላይ የሚሆኑ ሰዎች የዕለት ምግብ ድጋፍ እንደሚያስፈልጋቸው በፌዴራል መንግስት መረጋገጡን ገልጿል። የፌዴራል መንግስት ለክልል ድጋፍ ለሚያስፈልጋቸው አካላት ያደረገው ድጋፍ 68% በመሆኑም ኮሚሽኑ አመላክቷል። ኮሚሽኑ በክልል ለረጅም ጊዜ በመጠለያ ጣቢያዎች የሚገኙ ነዋሪዎች በዘላቂነት ለማቋቋም የሚያስችል የእቅድ ሰነድ መዘጋጀቱን የገለጸ ሲሆን ሰነዱ ጸድቆ ወደ ትግበራ ከመግባቱ በፊት በሚመለከታቸው አካላት ውይይት እየተደረገበትም ነው ብሏል። ተፈናቃዮቹና ተመላሾችን በዘላቂነት ለማቋቋም በሚደረገው ጥረት ከተመድ የልማት ፕሮግራም፣ UNDP፣ ከኦቻ፣ ከክልሉ ፕላን ልማትና ቢሮ፣ ከሌሎች አካላት ጋር የተውጣጣ የባለሙያዎች ቡድን መቋቋምም ዋዜማ ተረድታለች። በዚህም የተፈናቃዮች ፍላጎት መሰረት በማድረግ ወደ ቀያቸው መመለስ የሚፈልጉ እንዲመለሱ ለማድረግም የታቀደ ሲሆን አካባቢያቸው ላይ ሰርተው ራሳቸውን ለመቻል የሚፈልጉና መሬት ተፈልጎ ማልማት የሚፈልጉትን በመለየት በዘላቂነት ለማቋቋም መታሰቡንም ዋዜማ ከኮሚሽኑ ከላከው መረጃ መገንዘብ ችላለች። ዛሬ ያቀረብናችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።